ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ መጋቢት 10 ቀን 2011 ዓመተ ምህረት ነው።
ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ
ትግል ለአገር ወዳድ መደመር ለከርሰ አደር በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናሰማለን። በማከታተልም ብኩርናን በጭብጥ ምስር ያለወጠና ጸንቶ መታገል የድል ዋስትና ነው በሚል ርዕስ የቀረቡ ጽሑፎችን በተከታታይ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። የኦሮሚያ የኮሚኒኬሽን ቢሮ ባሰራጨው መግለጫ ማክሰኞ መጋቢት 10 ቀን ከጠዋቱ 1 ሰዓት ተኩል ላይ በምዕራብ ወለጋ ዞን በነጆ ወረዳ ሁምና ዋቀዮ በሚባል ቀበሌ ማንነታቸው ያልታወቁ ታጣቂዎች 5 ሰዎች የገደሉ መሆናቸውን ገልጿል። ከሟቾቹ መካከል ሁለቱ የውጭ አገር ዜጎች መሆናቸው ሲገለጽ የየትኛው አገር ዜጎች እንደሆኑ አልታወቀም። አካባቢው ኦነግ ነን የሚሉ አሸባሪዎች የሚንቀሳቀሱበት በመሆኑ ጥቃቱን የፈጸሙት እነሱ እንደሆኑ ይገመታል። የሕዝብና የቤት ቆጠራ ኮሚሽን ሰኞ መጋቢት 9 ቀን ባካሄደው ስብሰባ ለአራተኛ ጊዜ የታቀደው ቆጠራ እንዲራዘም የወሰነ መሆኑ ታውቋል። ኮሚሽኑ ያሳለፈው ውሳኔ ለሕዝብ ተወካዮችና ለፌዴሬሽን ምክር ቤት የተላከ መሆኑም ተገልጿል። የቆጠራውን ዓላማና ግብ በአስተማማኝ ሁኔታ ለማሳካት የሚያስችሉ ተግባራት የተሟሉ አለመሆናቸው ኮሚሽኑ እዚህ ውሳኔ ላይ ለመድረስ ከተገደደበት ምክንያቶች ዋነኛው ነው ተብሏል። በተለያዩ ግጭቶች ምክንያት የተፈናቀሉ በርካታ ቁጥር ያላቸው ወገኖች ወደ ነበሩበት ቀዬ መመለሱ ስራ በበቂ ሁኔታ ባለመሰራቱና አሁንም በርካታ ዜጎች በጊዜያዊ መጠለያ የሚገኙ በመሆኑ እነዚህ ወገኖች ወደ ነበሩበት እስኪመለሱ ድረስ ቆጠራው እንዲራዘም ኮሚሽኑ አሳስቧል። በትግራይ በተለያዩ ከተሞች የተደራጁ ቡድኖች የሚያካሂዱት ዝርፊያ ነዋሪዎችን እያማረረ ነው ተባለ። የተደራጁ ቡድኖች ዜጎች በየጊዜው መደብደባቸውንና መግደላቸው የተነገረ ሲሆን ወንጀሉ በተለይ በመቀሌ፣ አዲግራት፣ አድዋና ሽሬ ከተሞች ተስፋፍቶ ይገኛል ተብሏል። በትግራይ በተቃዋሚነት የሚንቀሳቀሰው አረና የተባለው ድርጅት የወንጀሉ መስፋፋት በትግራይ ውስጥ ያለውን ማህበራዊ ችግር የሚያሳይ ነው በማለት የአካባቢውን አስተዳደር ሲወቅስ፣ የክልሉ ገዢ ፓርቲ ደግሞ በተጠቀሰው ደረጃ የሚያሰጋ ሁኔታ የለም ብሏል። በአዲስ አበባ ከተማ የውሃ ችግር ነዋሪዎችን እያማረረ መቆየቱ የሚታወቅ ሲሆን የከተማዋን የውሃ አቅርቦት ለመጨመር ታቅደው የነበሩ ፕሮጀክቶች በውጭ ምንዛሬ እጥረት ምክንያት ተግባራዊ ሊሆኑ አልቻሉም ተብሏል። የምስራቅ አዲስ አበባ አካባቢን የውሃ ችግር ሊፈታ ይችላል የተባለውና በቀን 68000 ሜትር ኪዩብ ውሃ የማቅረብ ችሎታ ይኖረዋል ተብሎ የተጀመረው የሳውዝ ሀያት የጉድጓድ ቁፋሮ ፕሮጀክት ከአንድ ዓመት በፊት ስራው ተጀምሮ የማጠራቀሚያ ጋኖች ግንባታ ቢጠናቀቅም በውጭ ምንዛሪ እጥረት ምክንያት ቧንቧና የፓምፕ ግዢ ለማከናወን ባለመቻሉ ስራው የተጓተተ መሆኑ ተነግሯል። በከተማዋ ሰሜንና ሰሜን ምስራቅ ያለው የውሃ ችግርን ሊቀርፍ ይችላል ተብሎ የታሰበው እና በቀን 86000 ሜትር ኪዩብ ውሃ ማቅረብ ይችላል ተብሎ የታቀዶ የነበረው የለገዳዲ ቁጥር 2 ስራ ከ3 ዓመት በፊት 20 ጉድጓዶች ተቆፍረው ቢጀመርም በውጭ ምንዛሪ እጥረት መከሰትና በዶላር ዋጋ መጨመር ምክንያት ጨረታውን ያሸነፉ ተቋሞች ስራውን ያቆሙ መሆኑ ተነግሯል። በአልጄሪያ የሚገኘው የፖለቲካ ውጥረት እየጨመረ መሄዱ ተነገረ።
ከጥቂት ሳምንታት ወዲህ ባለማቋረጥ በተካሄደ ህዝባዊ የተቃውሞ እንቅስቃሴ ምክንያት ለረጅም ዘመናት በስልጣን የቆዩት ፕሬዝዳንት ቡተፍሊካ ባለፈው ሳምንት በሰጡት ይፋዊ መግለጫ በሚቀጥለው ምርጫ እንደማይወዳደሩና ምርጫውም እንደሚራዘም መግለጻቸው ይታወቃል። ፕሬዝደንቱ ሰኞ በሰጡት መግለጫ ብሔራዊ ኮንፈረንስ ተቋቁሞ አዲስ ህገ መንግስት እንዲረቅና የምርጫ ቀን እንዲወስን የሚያደርጉ መሆናቸውን ተናግረዋል። ቀደም ብሎ ፕሬዝዳንቱ በሰጡት መግለጫ ያልተዋጠላቸው ተቃዋሚዎች በአደባባይ የሚያካሂዱትን ተቃውሞ አጠናክረው የቀጠሉ ሲሆን አዲሱ ጠቅላይ ሚኒስትር አዲስ ካቢኔ ለማቋቋም ከፍተኛ ችግር የገጠማቸው መሆኑ ታውቋል። ጠቅላይ ሚኒስትሩ የካቢኔያቸው አባል እንዲሆኑ የጠየቋቸው አሻፈረን ብለው ከህዝብ የወገኑ መሆናቸውን በመግለጽ ጥሪያቸውን ሳይቀበሏቸው ቀርተዋል ተብሏል። በኡጋንዳና በሩዋንዳ መካከል ያለው ውጥረት አስጊ ደረጃ ላይ መድረሱ ተነገረ። ኡጋንዳ የሩዋንዳ ናሽናል ኮንግረስ የተባለውን ተንቀሳቃሽ ኃይል ትረዳለች በማለት የሩዋንዳ መንግስት መክሰሱ የሚታወቅ ሲሆን የኡጋንዳው ፕሬዝዳንት ሙሴቪኒ ማክሰኞ መጋቢት 10 ቀን ለሩዋንዳው ፕሬዝዳንት ፖል ካጋሜ በጻፉት ደብዳቤ ኡጋንዳ ጸረ ሩዋንዳ ተንቀሳቃሾችን እንደማትረዳ ግልጽ አድርገዋል። ከጥቂት ጊዜ ወዲህ ግንኙነታቸው እየሻከረ የመጣ ሁለቱ ሀገሮች ግንኙነት ለማቋረጥ እርምጃ ከመውሰድ ጀምሮ የማስፈራሪያ ንግግር እስከ ማድረግ ደርሰው እንደነበር ታውቋል። ቀደም ብሎ የሩዋንዳ መንግስት ከኡጋንዳ ጋር የሚያዋስነውን ድንበር የዘጋ ከመሆኑም በላይ ዜጎችንም ወደ ኡጋንዳ እንዳይሄዱ ከልክሎ እንደነበር ተገልጿል። የኡጋንዳው ፕሬዝዳንት ሙሴቪኒ ከሩዋንዳ መንግስት ተቃዋሚ አባሎች ጋር እና ወደ ሩዋንዳ እንዳይገቡ ከተከለከሉ ቲልበርት ሩጂጃሮ ከተባሉ ሩዋንዳዊ ባለሀብት ጋር መገናኘታቸው የሩዋንዳውን ፕሬዝዳንት ከፍተኛ ያስቀየመ ከመሆኑም በላይ ሁለቱ ሀገሮች ወደ ጦርነት ሊያመሩ ይችላሉ የሚል ግምትም ተወስዷል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
የማክሰኞ መጋቢት 10 ቀን 2011 ዓ.ም የፍኖተ ዴሞክራሲ ሀተታ። ትግል ለአገር ወዳድ፣ መደመር ለከርሰ አደር። ሹሙ መግባት ያለበት ቤተ መንግስት ሳይሆን ብሔራዊ ቲያትር ነው። የሚያስቅ ኮሜዲ፣ የሚሰቀጥጥ ድራማ መስራት ይችልበታል። ለገጣፎ ድርቅ ብሎ አልሰማሁም። እጅ ነሳም መቅለስለስ፣ በአደባባይ መዋሸት፣ በየጊዜው ህዝብ በሱ ተከታዮች ሲገደሉና ሲፈናቀሉ ያልሰማ ይመስል እስኪሞቱ በተጨማሪ ጠብቆ ወደ ጌዴዎች ሄዶ ያዘነ የተቆጣ መስሎ ልጆች ሲስም ፎቶ ተነስቶ መሸወድ። አስፈታኋቸው ከግብጽ ባላቸው
ጥቂት እስረኞች ጋር በአንድ አውሮፕላን እንደበረረው ተራ ፉገራ። አንዱን አስገራሚ ፍጡር ጫማውን ሲያስም የሰራውን ቧልት የምንረሳው አይደለንም። አገራችን ኢትዮጵያ እንደነዚህ አይነት ቲያትረኞችና ጨካኝ ጠባቦችን አትፈልግም። በጌዲዮም ሆነ በሌሎች ሕዝብ ላይ ለደረሰው በደልና ጥቃት ሁሉ ሹሞች የሚጠየቁ ናቸው። ተመልካች ሕዝብ ግን ቲያትሩን ከቶም አልወደደውም። የሹሞቹ ቧልትና ድራማ ማብቃት፣ መወገድ፣ ማለቅም አለበት። የሽግግር መንግስት አሁኑ ነው። ሹሞቹን ለቦታቸው ለማብቃትና የሕዝብን ትግል ለማፈን ባዕዳን የፈጸሙት ደባ ቀላል አልነበረም። ብዙ ዶላር ወጥቶበታል። ከዓመት በላይ ተመክሮበታል። ዴቪድ ሺን፣ ሄርማን ኮኸን፣ ያማሞቶ የኢትዮጵያ ጠላቶችና የወያኔ ደጋፊዎች፣ የስለላ ተቋማት ኃላፊዎች፣ ሻለቃ ዳዊት፣ ካሳ ከበደና ስማቸውን ለጊዜው መጥራት የማንፈልጋቸው ሁሉ በስውሩ ሴራ ዋና ተካፋዮች ነበሩ። የሕዝብን ትግል ለማፈን ምን እናድርግ? ወያኔ አብቅቶለታልና ስርዓቱን ጠብቀን ትግሉን እንዴት እናስቆም? በሚል ሲወያዩ ሲዶልቱ ከርመው ነበር። እነገሌ እነገሌ ተብለው ከታጩት የሚሻል ነው ብለው በሚል ሹሙን ከመረጡ በኋላ ባላቸው የፕሮፓጋንዳ አቅም ሊያሻሽጡት ተንቀሳቀሱ። በዚህ ዘመቻ በኢትዮጵያ ቋንቋዎች የሚተላለፈው የአሜሪካ ድምጽ ሬዲዮ፣ ቢቢሲ አማርኛ፣ በአሜሪካ ድጎማና ቁጥጥር የቀጠለው ኢሳት የሚባለው ተቋም፣ በአውስትራሊያ በደርግ ካድሬ ኃላፊነት የሚሰራው ሬዲዮ ወዘተ ሁሉም በተሰጣቸው መመሪያ መሰረት ዘመቱ። ዛሬ የት እንዳሉ ማወቃችን የምንለውን አረጋግጧል። ሹሙን ማሻሻጥና ለውጥ መጥቷል ብሎ መቅጠፍ፣ ባለሜንጫዎችን አክቲቪስት ብሎ ማቅረብ ማራገብ። ለመሆኑ ይህ አክቲቪስት የሚል ግዑዝ ስያሜ ትርጉሙ ምን ይሆን? ቀጥለውም በአሜሪካው እዝ መሰረት ይገለሉ የተባሉትን አገር ወዳድ ድርጅቶችና ተቋሞችን ማግለልን ተያያዙት። በዚህ ዘመቻ ሳውዲ አረቢያ፣ ኤሚሬትስ፣ ግብጽ ዋና ተሳታፊ እንደነበሩ መረጃም አለ። ሹሙም እጅ ሲስምና ወላሂ ግድብ አንሰራም እያለ ሲምል ሰልፉ ከነሱ ለመሆኑ ግልጽ አድርጎ አቅርቦታል። ዛሬ የአባይ ግድብ ስራ ቀጥሏል ብሎ ሲዋሽ፣ ሐቁ ግን እንኳን ይህ ግድብ በደቡብ ሊሰራ ተጀምሮ የነበረው ግልገል ጊቤ 4 ስራውን ሙሉ በሙሉ አቁሟል። አንዳንድ ከርሶ አደሮች ሹሙ ኤሚሬትስን ለምኖ ገንዘብ አገኘልን ብለው ራሳቸውን በሰጎን ፖለቲካ ሲያጠምዱ፣ ሐቁ ግን አገራችን ለባዕድ ማለትም ለገሃር መሬት ወዘተ ለአረቦቹ መሸጧን ያመለክታል። የወያኔን የመሬት ስርቆት በዝምታ ማየትና መተባበር ብቻ ሳይሆን ለሱዳን የተሰጠውም ለም የጎንደር መሬት ይመለስ ብለው በጉንፋን ድምፅ እንኳ ሲያሰሙ አልተደመጡም። የሕዝቡን ትግል በማደናቀፍ ዘመቻው ምሁራን አሉታዊ ሚና መያዛቸውን ማንም ሊክድ አይችልም። ከአድዋ እስከ የካቲት አብዮት የአገር ወዳድ ወጣቶችን የጀግንነትና ቆራጥነት ሚና ስናስታውስ፣ የአሁኖቹ በፖለቲካው መድረክ ደመቅን ባዮቹ ግን ቡከንና ተለጣፊ፣ ጫማ ሳሚና አጎብዳጅ ሆነው ራሳቸውን አዋርደዋል። በእርግጥ ቀደምም ለአሜሪካ ቅጥረኛ ሆነው የባጁት አሉ። የጌታቸውን ድምጽ የሚያሰሙ የገደል ማሚቶዎች፣ ሌሎቹ ደግሞ የግንጠላ አባወራዎቹ ናቸው። ዛሬ እንደ ሩዋንዳ ኢንተርሃምዌ በሕዝብ ጥላቻ የሚያጓሩትና ደም የሚያስፈስሱት። ምሁር ስንል ሹሞቹን የማንጠቀልል መሆኑ መታወቅ ያለበት ነው። አገሩን ሊያፈርስና ሕዝብን ሊያፋጅ የተነሳ ማንም አውሬ ምሁር የሚል ስያሜ ሊሰጠው የማይገባ ከመሆኑ ባሻገር በዘመነ ወያኔ መሐይሞች ዶክተር በሉምባይ መሆናቸውንም መታዘብ ስለቻልንም ነው። አክራሪ የሸዋ አማራ ነኝ ብለው በአውራጃዊነት ሲያናክሱ የከረሙት በአሜሪካ ነዋሪ ፕሮፌሰር ለሹሙ ውዳሴ ቅኔ አቅርበው የኖቤል የሰላም ተሸላሚ እንዲሆን እንደግፈው ብለው ጠሩ። ለመጣው ባለነፍጥ ማጎንበስ የለመደባቸው ሌላ የኢትዮጵያ ታሪክ ጸር ፕሮፌሰር ደግሞ አምላክ ፈጣሪ የላከልን ሹሞች ናቸው ሲሉ ባረቁ።
እኒህኛው እንኳን ዛሬ ነገሩ ገብቷቸው ተሸወድን ቢሉም ሌሎቹ አጎብጓቢዎች ድምጻቸው ጠፍቷል። በሹሞቹ ዙሪያ እንደተጠበቀው ወንጀለኞች፣ ጠባቦች፣ ኢትዮጵያዊ አይደለንም ባዮች፣ ለመለስም እንስገድ ሲሉ የነበሩ አንጃዎች ተኮልኩለዋል። የከርሶ አደሮች ማዕድ ቀርቧል። ወጡ ኢትዮጵያን መካድ ነው። እንጀራ የለም፣ ጸረ ኢትዮጵያ ዘረኝነት የዳጉሳ እንጎቻ ብቻ እንጂ። የሰፈነው ዘረኝነት ከበፊቱ ባልተናነሰ ነው። ትግሬን በኦሮሞ ተካ እንጂ ለውጥ አላመጣም። ሁሉ አማረሽን ገበያ አታውጧት ተረስቶ ሹሞቹና ተከታዮቻቸው ሁሉን ኬኛ እያሉ ሊጨፈጭፉን፣ ሊያበጣብጡን፣ የወያኔን ጭፍን ጸረ አማራነት ሊቀጥሉብን፣ ሊያጋድሉንና አገር ሊቀሙን ተነስተዋል። ሕዝብ እየነቃባቸው ቢመጣም አሁንም ለሹሞቹ አቤት የሚል አለ። ገዢዎች የሕዝብ ምለላ ያስቃቸዋል እንጂ ልባቸውን አያራራም። ነገሩ ደግሞ ድብልቅልቅ የሚለው በሕዝብ ላይ የሚደርሰው ግፍ በአሁኑ ጊዜ በሹሞች በራሳቸው የተደገፈና የተቀፈቀፈ የዘረኝነት ውጤት መሆኑ ነው። ሌባውም ዳኛውም ሹሞቹና ድርጅታቸው ናቸው። ኢህአዴግን ይበልጥ አጥበውና የአንድ ድርጅት መሳሪያ አድርገው እየጠቀጠቁን ነው። የወያኔን ክልልና ሕግ አናስነካም የሚሉት ስለሚጠቅማቸው ነው። ጠባብና ዘረኛም ስለሆነ ነው። እንደነሱ የሽግግርን ሂደት ተቃውመው ሊመዘገቡና በወያኔያዊ ምርጫ ሹሞቹን ሊያጅቡ የቋመጡትም በሀገሪቱ በሞላ ተንቀሳቅሰው ሊቀሰቅሱ እንደማይችሉ አውቀውታል። ዛሬ ሁሉም ሊባል በሚቻልበት ደረጃ ከፍኖተ የኢህአፓ ሬዲዮ በስተቀር የተቃዋሚ ሬዲዮና ቴሌቪዥን ያገዛዙ ሆኗል። ይህን ጉድ የሀገራችን ዜጋ ኢቲቪ የተባለው ከኢሳት ተሽሏል በሚልም በማቅረብ እየተቸው ነው። የሜንጫዎቹ ሬዲዮና ሚዲያ አዲስ አበባ መስሪያ ቤት ከፍቶ የሐሰትና የጥበት ዜናውን ቅስቀሳውን እያስፋፋ ነው። መረን ለቀው በህዝብ ላይ የሚጨፍሩት፣ ህዝብ የሚያጋጩት፣ ሳንፈልገው በላያችን ላይ የሰፈሩት የሹሞቹ ድርጅት አባሎችና ካድሬዎች ናቸው። በስፋት ደግሞ እየሰፈነ ያለው የኦሮሞ ጥበትና ጸረ ኢትዮጵያነት በነዳውድ ኢብሳና ኦነግ መፏለል ይገለጣል። ብዙሃኑ የኦሮሞ ህዝብ ዛሬም ኢትዮጵያዊነትን አክብሮና ጠብቆ ለሀገር የሚታገል መሆኑ ላፍታም መሳት አያስፈልግም። ለዚህም ነው ህዝብና ሀገር ወዳዶች ሰፍኖ ያለውን የህዝብ ህብረት ደማችሁ ደማችን ነው በሚል አጠናክረው በጋራ ዘረኞችን ሁሉ መታገልና ማቸነፍም ያለበት። የጀግኖች ጊዜ መጥቷል። እንደ ወላድ ምጥ የሚንቀጠቀጡት ቡከኖች ምን ቢሰባሰቡና ቢደነፉ ህዝብ የሚያሸንፋቸው ናቸው። ኃይል የህዝብ ነው የተባለውን መርሳት አያሻም። ፍርሃትን ወድቆ መንከባለል መንቀጥቀጥ ለለመደባቸው ትተን በቆራጥነት ተባብረን ይህን ትግል አደናቃፊ ቡድን ለማስወገድ በምሬትና ጽናት እንታገል። የሽግግር መንግስት አሁኑኑ፣ ኢህአዴግ ይወገድ መፈክራችን መሆን አለባቸው። ወያኔ ኢህአዴግ ሲነግሩት የማይሰማ ድፍንቅል በመሆኑ በሚገባው ቋንቋ ልንነግረውና ልንቀጣውም መቁረጥ አለብን። ሰላም በኢትዮጵያ የለም። መከራን በየጎጇችን አድርሰውብናል። ሰላም ሰላም ብለው የትግል ክንዳችንን ሊያዝሉ የተነሱትን ወግዱ ብለን ማራቅ ግዴታችን ነው። እነሱ ሲተኩሱ እኛ ስንሞት፣ እነሱ ሲያፍሱ ሲያግዙን እኛ ስንጋዝ ስንታሰር፣ ሲያፈናቅሉን ስንፈናቀል ያለው አዙሪት ላንዴም ለሁሌም መቆም አለበት። የህዝብን ጥቅም አስቀድመው የሚታገሉ በሀገር ውስጥ አልበዙምና መጠሪያ ለራሳቸው ቢሰጡም የህዝብ አለኝታው የራሱ ድርጅትና ቆራጥ ትግሉ ብቻ ነው። በሀገራችንም በባዕድም በጦር ኃይላቸው የተመኩት ሁሉ በህዝብ ትግል ተንኮታኩተዋል። ይህም በኢትዮጵያ ሀቅ ይሆናል። ኢትዮጵያውያንም የራሳቸውን መንግስት በነጻነት ያቆማሉ። ጸረ ወያኔ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት አሸናፊ ይሆናል።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ጤና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል ሂድ ትደፈር። ከሰሜን ደቡብ የተነሳኸው፣ በምዕራብ ምስራቅ የተነሳኸው፣ እምቢ በል እምቢ በል ጠላትን ጥለህ አሸብርቅ በል። እምቢ በል እምቢ በል ጠላትህን ጥለህ አሸብርቅ በል። ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ። ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ እምቢ እምቢ።
ብኩርናን በጭብጥ ምስር ያልለወጠ፣ በጠላት ድግስ ገብቶ ያልቀላወጠ ያ የትናንትናው ጀግና ትውልድ የሀገሩን አኩሪ ታሪክ አክብሮ ያስከበረ፣ ውርደትን ተጸይፎ ለአምባገነን ስርዓት ያልተንበረከከ፣ ለውጭ ጠላቶች ያልተበገረ መሆኑን በትግል ያስመሰከረ ነው። የዚያ ትውልድ አባላት የተሰባሰቡት በኢትዮጵያዊነታቸው ብቻ ነበር። ከልዩ ልዩ ብሔራትና እምነቶች የፈለቁ መሆናቸውን ቢገነዘቡትም ሁሉንም አሰባስቦ ለትግል ያሰለፋቸው እምነት ግን ኢትዮጵያዊነታቸው ብቻ እንደሆነ ሁሉም ዜጋ የሚያውቀውና የተረዳው ነበር። ሀገራቸው በብሔራት የታደለች ሀገር መሆኗን በመገንዘባቸው ሁሉም ዜጎች በእኩልነትና በአንድነት ተባብረው መኖር እንዳለባቸው አስቀድሞ ያመኑበት ራዕይ ነበር። ያ ትውልድ ዘውግንና ዜግነትን በሚዛን አስገብቶ በመታገሉ አኩሪ ታሪክን አስመዝግቦ አልፏል። ይህንን ሚዛን የማስጠበቅ እይታው ማንኛውም አክራሪና ጽንፈኛ አመለካከት እንዳይቆጠቁጥ የተቻለውን ሁሉ ፈጽሟል። ይህንን በማድረጉም ጣምራ ጠላቶችን አትርፏል። እነኚህም በአንድ በኩል አክራሪ ዘውገኞች ሲሆኑ፣ በሌላ በኩል ደግሞ የኢትዮጵያ ነጻነትና የዜጎቿ አንድነትን ማየት የማይፈልጉ ባዕዳን ጠላቶቿ ነበሩ። ሁለቱንም እንዳመጣታቸው ሲከላከል አይከፍሉ ዋጋ ከፍሏል። አይከፈሉ ዋጋ ቢከፍልም የተሰዋለትን ሀገር ለማየት ግን አልታደለም እስካሁን። የዛሬቷ ኢትዮጵያ ጽንፈኛ ዘውገኞች የገነኑባት፣ ዜጎች ግን የከሰሙባት ሀገር ሆናለች። ሀገሪቱን ጨፍልቆ ነዋሪዎቿን በውዞና አመሰቃቅሎ ጥንታውያን እሴቶቿን አጥፍቶ ታሪኳን አፋልሶ የዚያን ጀግና ትውልድ ታሪክ አራክሶና የፈጸመውን መስዋዕት እያጥላሉ የአዲስ ሀገር የመፍጠር ሙከራ ሲከታማ ሊሆን አይችልም። ያ ጀግና ትውልድ ከራሱ ሕይወትና የግል ጥቅም በላይ ያስቀደመው ለሀገሩና ለመላው የኢትዮጵያ ሕዝብ ነጻነትና ብልጽግና ነበር። አሁን በስልጣን ላይ የሚገኙት ሰዎች ግን ይህንን የታሪክ ሀቅ ሊቀበሉት አልፈለጉም። የሀገሪቱ ታሪክ በእነርሱ እንደተጀመረ በመቁጠር ብዥታ ውስጥ ገብተዋል። ባገኙት አጋጣሚ ሁሉ የዚያን ትውልድ ታሪክ በማጸልመት ሂደት ላይ ይገኛሉ። የማጥላላት አነጋገራቸውን ስናደምጠው ምናልባት የአፍ ወለምታ ሊሆን ይችላል በማለት በቸልታ ለማለፍ ተሞክሮ ነበር። የአፍ ወለምታ በቅቤ አይታሽም በሚል ይባል እየታዘብን ማለፍን መርጠን ነበር። ግን አደብ ሊገዙ አልፈለጉም። አሁንም ደጋግመው ባገኙት አጋጣሚ ሁሉ የዚያን ሀገር ወዳድ ትውልድ መስዋዕትነት ማጥላላቱን ቀጥለውበታል። የዚያን ታሪካዊ ትግል የልዩነት ነጥብ ግዝፈትና የመርህ ልዩነት፣ የፊደል አጻጻፍ ልዩነት አድርጎ በመቁጠር በሸና በቸ ልዩነት ምክንያት እርስ በርሳቸው ተገዳደሉ፣ ተጠፋፉ፣ ተጨራረሱ በሚል የጥላቻ ማዕበል ውስጥ በመግባት ራሳቸው ተወናብደው አዲሱንም ትውልድ ጭምር ለማወናበድ በመድከም ላይ ናቸው። ድካማቸው ውጤት እንደማያስገኝላቸው ብንገነዘብም ድርጊታቸው ግን በሁለት አበይት ምክንያቶች ሊወገዝ ይገባዋል ብለን እናምናለን። አንደኛው ምክንያት የፈጠራ ወሬ መሆኑ ሲሆን፣ ሁለተኛው ምክንያት ደግሞ አዲሱ ትውልድ እውነተኛውን ታሪክ እንዳያውቅ የሚያደርግ መሰሪ ተልእኮ ነው። ሁለቱም ምክንያቶች በታሪክና በሀገር ደረጃ ተቀባይነትን አያገኙም። የአሁኖቹ መሪዎች ይህንን አስወቃሽና አስነዋሪ ድርጊት ለምን እንደሚደጋግሙት አስተዋይ ሕሊና ባለው ዜጋ ለመስማት ይከብደዋል። ምናልባት አዲሱ ትውልድ ታሪካዊ እይታ ሊኖረው ይገባል ከሚል ግንዛቤ ብቻ የቸንና የሸን ጉዳይ እውነተኛ ሁኔታ መግለጽ ካስፈለገ ትክክለኛውን ስዕል ማሳየት ይገባል። አንደኛ፣ ያ ትውልድ የነበረው ልዩነት የመሰረታዊ አቋም አለመጣጣም ነበር። ደርግ የለውጡ መሪ ነው፣ ሂሳዊ ድጋፍ እየሰጠን በስልጣን ላይ እንዲቆይ እናድርገው የሚሉ እንደ መኢሶን ያሉ ክፍሎች በአንድ በኩል የቆሙበት፣ የለም ስልጣን በህዝብ እጅ መግባት አለበት በማለት ትግል ያካሄዱ እንደ ኢህአፓ አይነት ድርጅቶች በሌላ ወገን ሆነው የተሰለፉበት ረድፍ ነበር። ሁለተኛ፣ የየካቲት 66 ዓመተ ምህረት አብዮት በጊዜያዊ የሽግግር ሂደት ማለፍ ስለሚገባው የሽግግር መንግስት ከሁሉም የህብረተሰብ ክፍሎች በተወከሉ የህዝብ እንደራሴዎችና ከወታደሩም ክፍል ጭምር የተወከሉ ያሉበት በተቋቋመ ጊዜያዊ ህዝባዊ ሽግግር መንግስት መኖር ይገባል የሚለውን የብዙሃን አመለካከት እንደ ኢህአፓ የመሳሰሉ ድርጅቶች ደግፈው ሲቆሙ፣ በሌላ በኩል ደግሞ ጊዜያዊ ወታደራዊ ደርግ ለውጡን ሊመራ ይችላል በማለት የጊዜያዊ ህዝባዊ መንግስትን ጥያቄ በሚቃወሙ የደርግ ተባባሪዎች መካከል የነበረ የልዩነት አቋም ነበር። ይህ ደግሞ መሰረታዊ የሆነ የፖለቲካ ልዩነት ነው። እነኚህ ሁለት ልዩነቶች የመተከልና የአቋም ልዩነቶች ናቸው። ስትራቴጂያዊና የትግል ስልት ልዩነቶች ናቸው። በአብዛኛው አመለካከት የኢትዮጵያ ታሪክ ብዙ ውጣ ውረድና እንቆቅልሽ የመላበት መሆኑ እንደተጠበቀ ሆኖ አሁንም ከ50 ዓመቶች በኋላ አገራችን በተመሳሳይ ሂደት ውስጥ ትገኛለች። ዛሬም እንደ ትናንቱ መራራ የህዝብ ትግል ባስገኘው ድል ኢትዮጵያ በለውጥ ሽግግር ሂደት ትገኛለች። መሰረታዊ ለውጥ እንደሚያስፈልጋትም ሁሉም ዜጋ ይጠብቃል። መሰረታዊ ለውጥ ለማምጣት ደግሞ ስትራቴጂያዊ አመለካከትና ሀገራዊ ዲሞክራሲያዊ ተቋማትን መገንባት ወሳኝነት አላቸው። የእነኚህ ወሳኝ ጥያቄዎች አፍጥጦና አቅጥጦ መምጣት የኢህአዴግ መሪዎች አጣዳፊ ተግባር መሆኑን ሊገነዘቡት ይገባ ነበር። ይህንን መገንዘብ የሀገሪቱን ሰላማዊና መረጋጋትን ለማስፈን በሚደረገው ሂደት የበኩሉን አስተዋጽኦ ያበረክታል። ከሁሉ በፊት ሊታሰብበት ይገባል ተብሎ የሚታመነው የሀገሪቱ እንደ ሀገር የመቀጠልና የዜጎቿ ሰላምና ደህንነት ጉዳይ ነው። የሀገር ህልውናም ሆነ የዜጎቿ ሰላምና አንድነት ጉዳይ ለድርድር ቀርቶ ጥያቄ ውስጥ እንኳን ሊገባ እንደማይችል መገንዘብ ብልህነት ነው። መሰረታዊ ዲሞክራሲያዊ ሀገራዊ ተቋማትን መመስረት የዋል ይደር የሚባልበት ጉዳይ አይደለም። እነኚህን ተግባራት ለማከናወን ብልህነትን፣ አስተዋይነትን፣ አርቆ መመልከትን ይጠይቃል። ህዝቡን በኢትዮጵያዊነት አመለካከት እያሰባሰቡ ማሳተፍንም ይጠይቃል። ሰላማዊ የሽግግር ሂደት የታሰበውን ግብ እንዲመታ ከተፈለገ በግድ የህዝብ ሙሉ ተሳትፎ መኖሩን ማረጋገጥ ተገቢ ይሆናል። እኛ ብቻ እናውቅልሃለን የሚለው አባዜ ያረጀ ያፈጀ ኋላቀርና ጎታች መሆኑን መረዳት ይገባል። በሽግግር ለውጥ ሂደት ውስጥ ሁለት ተጻራሪ ኃይሎች ተፋጠው እንደሚቆሙ የታሪክ ሀቅ ነው። ለውጥ ፈላጊውና ለውጥ አጋቹ በአጥፊና ጠፊ ጎራ ስለሚሰለፉ ለሀገር ጥፋትና ለሀብት ውድመት እንዲሁም ለህዝብ መበታተን የሚያስከትሉት ጥፋት በቀላሉ ሊታይ አይገባውም። አሁን በሀገሪቷ ያለው ነባራዊ ሁኔታ ይህንን ስጋት ጎልቶ በማሳየት ላይ ይገኛል። በሀገሪቱ ላይ የሚያንዣብበው አደጋ ይበልጥ አስፈሪ የሚያደርገው በሚከተሉት እውነታዎች ይመሰላሉ። እነርሱም አንደኛ፣ እጅግ ከቁጥጥር ውጪ የሆነ የጦር መሳሪያ የሀገሪቱን ኬላዎች እየጣሰ ወደ ኢትዮጵያ እየገባ ነው። ልዩ ልዩ ዓላማ ያላቸው ቡድኖች የጦር መሳሪያውን በእጃቸው አስገብተዋል። ሰራዊቶቻቸውም እስከ አፍንጫቸው ታጥቀዋል። ሀገሪቱን የሚቆጣጠሩት የኢህአዴግ መሪዎች እነኚህን ታጣቂ ኃይሎች መቆጣጠር ይቅርና መጠናቸውን፣ ዓላማቸውንና እንቅስቃሴያቸውን እንኳን በተገቢ መንገድ የሚያውቋቸው አይመስልም። ብዙዎቹም የየራሳቸው ጦር ሰፈርና ቀጠናዎች አሏቸው።
ሰላማዊውን ሕዝብ ከቦታ የማፈናቀልና ሀብት የመዝረፍ ወንጀል ሲፈጽሙ ወደ ሕግ ሊያቀርባቸው የሚችል የሕግ ስልጣን ያለው መንግስታዊ አካል የለም። ብዙዎች ዜጎች ኢትዮጵያ ወደ ዘመነ መሳፍንት አገዛዝ ቀስ በቀስ እየተሸጋገረች እንደሆነ ስጋታቸውን ይገልጻሉ። ሁለተኛ፣ ሀገሪቱ አሁን የገጠማትን የህልውና አደጋ ይበልጡኑ ለማባባስ ተግተው የሚሰሩ ኃይሎች በውጭና በሀገር ቤት ተሰልፈዋል። ለህዝብ ተሟጋቾች ነን ባዮች፣ ነገረ ፈጆች፣ አክቲቪስቶች፣ የማህበራዊ ድረገጽ ተዋናዮች፣ የ social media አካኪ ዘራፍ ባዮች፣ በሬ ወለደ፣ ሰማይ ታረሰ የሚሉ ፕሮፓጋንዲስቶች በመተባበር የህዝቡን ሰላማዊ ኑሮ ቀውስ ውስጥ በማስገባት ላይ ናቸው። ከላይ በተራ ቁጥር አንድ ከተዘረዘሩት ታጣቂ ኃይሎች ጋር በመተባበር ይሰራሉ። የሁለቱም ዓላማ ለረጅም ዓመታት ሲያልሙት የነበሩትን ምኞት ለማሳካት እንደሆነ ይገመታል። ሶስተኛ፣ በተራ ቁጥር አንድና ሁለት የተዘረዘሩት ክፍሎች በተለያየ መንገድ የሚረዳቸው፣ የሚያዛቸውና የተለያዩ መመሪያዎችን በመስጠት የሚያሽከረክራቸው የውጪ ባዕዳን ኃይል እንዳላቸው መረዳት ከባድ አይሆንም። የእነኚህ ሁሉ ድምር ውጤት አሁን አዲስ አበባ ላይ በስልጣን ለሚገኘው የኦህዴድ ቡድን የቱን ያህል ከባድ እንደሚሆንበት መገመት አስቸጋሪ ሊሆን አይችልም። እንዲያውም ይህንን ተጨማሪ ችግር ለመቋቋም ቀርቶ ነባሩንና የደለበውን ሀገራዊ ችግር በሂደት ለመፍታት እንኳን ቀላል እንደማይሆን ኃላፊነት የሚሰማው ዜጋ ሁሉ የሚስተው አይሆንም። ታዲያ በየትኛውም ቅርጽና ይዘት የመጣ ቡድን ምንም እንኳን መንግስታዊ ስልጣን ቢይዝና የቱንም ያህል ወታደራዊ አቅም ቢይዝም ህዝብን የሚያሳትፍ ሂደት ካልጀመረ ተልፈስፍሶ ይቀራታል እንጂ ፋይዳ ውጤት ማስመዝገብ አይሆንለትም። በሽግግር ሂደት ሁሉም ዋናተኛ ተሳታፊ በመሆን ዋኝቶ የሚሻገርበት እድል ማግኘት ይኖርበታል ሲባል አንዱ አሻጋሪና ሌላው ተሻጋሪ የሚለው አረዳድ በሁሉም ዘንድ ተቀባይነት አያገኝም። ምክንያቱም ለሁሉም ተደራሽ ሊሆን ስለማይችል ነው። ለዚህም ነው ሁሉም ባለድርሻ መሳተፍ የሚኖርበት። ላለፉት 50 እና 40 ዓመታት በትግል ሰፊና ጥልቅ ተሞክሮን ያካበተው ትውልድ በዚህ ሂደት ውስጥ ከፍተኛ አስተዋጽኦ ሊኖረው እንደሚችል አከራካሪ አይደለም። ሌላው ይቅርና ያ ትውልድ በታሪክ ሲገመገምና ሲፈረድ የሚከተሉትን መሰረታዊ እሴቶችን አንግቦ ኖሯል። በስብዕናው፣ በሞራል ልዕልናው፣ በሀገር ታማኝነቱና በህዝባዊ ፍቅሩ፣ በዓላማ ጽናቱ፣ ባይበገሬነቱና ለውጭ ኃይሎችም ሆነ ለሀገር ውስጥ አምባገነኖች ተንበርካኪ አለመሆኑ፣ ለኃላፊ ጠፊ ቁሳቁስም ሆነ ለስልጣን ጥቅም የማያሸረግድ የማይንበረከክ መሆኑ፣ በሀገር ሉዓላዊነትም ሆነ በህዝብ አንድነትና ነጻነት የማይደራደር መሆኑን ያስመሰከረ፣ ሀገሩንና ህዝቡን በክፉ ቀናቸው አጋልጦ ከርቶና ተርበትብቶ ያልሸሻቸው ያልከዳቸው መሆኑ፣ ተነሳሽነቱ፣ አፍላቂነቱ፣ ወጥነቱ፣ ስትራቴጂያዊ አመለካከቱና ዲሞክራሲያዊ ራዕዩ ዘመን ተሻጋሪና ለመጪው ትውልድ እሴቱን አሻጋሪ መሆኑ ከብዙዎቹ ባህሪያቱ መካከል ዋና ዋናዎቹ ናቸው። እነርሱን አንግቦ መቆየቱ አሁን ላለው ሁኔታ ተፈልጎ የማይገኝና ብርቅዬ ኃይል መሆኑን ያረጋግጥለታል። ታሪክ ማለት በአዎንታዊም ሆነ በአሉታዊ ገጽታው የትውልድ ቅብብሎሽ እንደመሆኑ መጠን የነበረውን ትውልድ ከተተኪው ትውልድ ጋር እያዛመዱና እያስተባበሩ ለሀገር እድገትና ለሕዝብም ጥቅም ማዘጋጀት የማይቋረጥ ሂደት መሆኑን ሊዘነጋ አይገባውም። ነባሩን እያጠፉ አዲሱን ማጎልመስና ማጠንከር አይቻልም። የህብረተሰብ ታሪክም ይህንን የሚደግፍ አይመስልም። አኩሪ ታሪክ የሰራ ትውልድ ለታሪኩና ለኢትዮጵያዊ ማንነቱ ቀናኢ ነው። ይህም ባህሪው ለሀገሩና ለሚታገልለት ሕዝብ ጥቅምና ክብር ቀናኢ ያደርገዋል። በየመድረኩ የዚያን ጀግና ትውልድ ታሪክ ለማጥልሸት የሚፍጨረጨሩት ክፍሎች ከድርጊታቸው እንዲቆጠቡ የሚቀጥሉበት ከሆነ ግን በድርጊታቸው የሚያፍሩበት ጊዜ ይመጣል እንላለን። ኢትዮጵያ ለዘላለም ትኖራለች።
የማንነቴ መለኪያ ኩራቴ መመኪያ የክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። ያንቺ እኔ ሙሽራ ሀገሬ እስኪ ልጠይቅሽ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረሳ ፍቅር በነገር እንዴት ይፈታ ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ ያልቅም ሙሽርነቷ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ሀገር በውበት ወሽመት ተይዛ የዘመን ስቃይ ጭንቅ እንደዋዛ እናት ራቆት እንዴት ልይሽ ክብርሽ የታለ አንድነትሽ? አርበኛ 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 ላይ ልውጣ መቅደላ ልበል ዋይ ዋይ ምነው ቢነሳ መይሳው ካሳ አልወድም ጎበዝ ጀግና ሲረሳ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ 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 እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት እማማ አንቺ እናት ዓለም፣ እማማ።
የድል ዋስትና ጸንቶ መታገል ብቻ ነው። ድል ያለ ትግል፣ ትግል ያለ ድርጅት፣ ድርጅት ያለ ፖለቲካ ንቃት፣ ንቃት ያለ ትምህርታዊ ተመክሮ የሚታሰቡ አይደሉም። በመሆኑም የተለያዩ የህብረተሰብ ክፍሎችን በፍላጎታቸውና በጥቅማቸው ላይ የተመሰረተ ቅስቀሳ፣ በቅስቀሳም ተመርኩዞ ማደራጀት፣ እያደራጁም በህብረት ጸንቶ መታገል ለትግሉ ስኬታማነት መሰረታዊ ነውና ወቅቱና ሁናቴ ተገጣጥሞ በሚገኙበት ጊዜ ጸንቶ ስለመታገል ወሳኝነት ደግሞ ደጋግሞ ማንሳቱ አግባብነት አለው የሚል ጽኑ እምነት አለን። የዚህ መጣጥፍ መልእክቱም ከተመክሯችን ያገኘነውን ግንዛቤ የሚዳስስ ነውና አሁንም እነሆ እንላለን። ኢህአፓ በተለያዩ ጊዜያት በተለይም ደግሞ ቀለል ያሉም ሆነ ከበድ ያሉ ቀውሶች በሚከሰቱበት ወቅት ለሁሉም ታጋይ በተለይም ደግሞ ለተተኪው ትውልድ የሚያስተላልፈው አንድ ዋና መልእክት በሁኔታዎች መለዋወጥ ባለመረበሽ፣ የጠላት የገንዘብ አቅም፣ የጸጥታና የጦር ኃይል እንዲሁም ከባድ በሚያገኘው ፖለቲካውም ሆነ ማቴሪያላዊ ድጋፍ ሳይበረግግ ማንኛውም ሀገር ወዳድ በራዕዩ በመመስረት ላቀደው ዓላማ ስኬታማ መሆን ጸንቶ የመታገል ሁኔታ በምንም አይነት እንዳይሸረሸር በንቃት መጠበቅ አስፈላጊ መሆኑን ነው። ለዚህም ነው በተለያዩ ጊዜያት በሚያቀርባቸው መጣጥፎቹ ኢህአፓ በጽናት መታገል ትናንትም ዛሬም ወደፊትም ወሳኝ ተግባር ነው ሲል አጽንኦት በተሞላበት መልኩ የሚገልጸው። ይህም ሲባል አለ ምክንያት አይደለም። ካለምነውና ከተለምነው ዓላማ እስከሚደርስ ድረስ ትግል እንደሬት ትመራለችና ይህ በመልካም እሴትነት የሚታይ ጸንቶ የመታገል ሁናቴ በተለያዩ ተልካሻ ምክንያቶች ክብደቱ እንዲቀል ከተደረገ በትግሉ ተስፋ መቁረጥና ለትግሉ መዳከም ከፍተኛ አስተዋጽኦ እንደሚያበረክት በርካታ ተመክሮች የሚያመላክቱ ናቸው።
ይህ ሁኔታ እንዳይከሰት ማንኛውም ሀገር ወዳድ ታጋይ በተጨባጭ የሚገኙትን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታዎችን፣ የኃይል አሰላለፎችን፣ የጠላት ጠንካራና ደካማ ጎኖችን፣ በተለይ ደግሞ የህዝቡን የትግል ደረጃ በጥልቀት እየገመገመ ታግሎ እያታገለ የትግል ጽናቱን ተግባራዊ በሆኑ እንቅስቃሴዎች እያጀበ ታጋዩን ማበረታታትና አለሁ ከጎን ነኝ በማለት የመንፈስ ጽናታቸውን ማደስ ለቀጣዩ እንቅስቃሴ ወሳኝነት ያለው መሆኑን ካለፈው ከሜዳውም ሆነ በከተማ ባደረግናቸው መራር ትግሎቻችን በተከፈሉ ከፍተኛ መስዋዕትነት ከተገኙ ተመክሯችን የተገነዘብነው ሀቅ ነው። ዛሬ በሀገራችን ለበርካታ ዓመታት ጀምሮ ሰፍኖ የሚገኘው የፖለቲካ ኢኮኖሚያዊና ማህበራዊ ሁናቴ ለሆዳደሮች ካልሆነ በስተቀር ለበርካታው ዜጋ ግልጽ ነው። ገና ከጥንስሱ በዘረኝነት የተቃኘ፣ ለህዝባችን መልካሙን ሳይሆን ለቡድናዊ ጥቅም የቆመ፣ በሚያከናውናቸው ተግባራት ህዝቡን ወደ ጥፋት ጎዳና ለመምራት አጥብቆ የሚውገረገር፣ ባለፈው በግንቦት 2007 በተደረገው ምርጫ ተሸንፎ ስልጣኑን በጠመንጃና በባዕዳን ድጋፍ ጨምድዶ የያዘ አሸባሪና አምባገነናዊ ቡድን ነው። የህዝቡን ሰብአዊና ዲሞክራሲያዊ መብቶች በማፈን ህዝብን እየበደለ ያለ ብቻ ሳይሆን ህዝብ አንድነቱን በኩልነቱ ጠብቆ የወደፊት እድሉንና ዕጣውን በጋራ እንዲያወስን ከፋፍሎና ሸንሽኖ ለቅርብም ሆነ ለሩቅ ባዕዳን ጥቃት አጋልጦ የሰጠ፣ የአገሪቷን አንጡራ ሀብት ለራሱና ለደጋፊዎቹ ብቻ ሳይሆን ባዕዳን ነን ላሉ ክፍሎች ሁሉ ሳይቀር እያጋጋዘ ለባዕዳን ተልዕኮ አገልጋይ በመሆንም በድንበር ዘለል ተግባሩ በጎረቤት ሀገር በወታደራዊ ጣልቃ በመግባት በቀላሉ ሊወገድ ወደማይችል ጥላቻ በህዝባችን ላይ እንዲኖር ለማድረግ ሌት ተቀን ሳይታክት የሚሰራ፣ በተለያዩ ግዛት ከህዝብ የቀረበለትን የእርምት ፖለቲካ አሻፈረኝ በማለት በከፋፋይ ፖለቲካው ይኸው እስካሁን ድረስ በዚሁ ድርጊቱ ቀጥሎ ያለ ቡድን ነው ወያኔ። ታዲያ የህዝብ ጠላትነቱን በተደጋጋሚ በራሱ ድርጊቶች እያስመሰከረ ያለ ይህን ዘረኛ አሸባሪና አምባገነን አገዛዝ ከተቆናጠጠበት ከህዝባችን ጫንቃ ላይ በህዝባዊ አመጽ ለማስወገድና በምትኩ ዲሞክራሲያዊ ስርዓት እንዲመሰረት ለማድረግ አምርሮና በጽናት ከመታገል ውጪ ሌላ አማራጭ አልተገኘም፣ ሊኖርም አይችልም። በተደጋጋሚ እንደገለጽነው ማንኛውም ህዝብ ቆራጥ ትግል ጠላቱ በሆነው አገዛዝና ስርዓቱ ላይ ሳያካሂድ የሚገኝ ድልም ሆነ የመብት መጎናጸፍ ባለመኖሩ የኢትዮጵያ ህዝብም ዲሞክራሲያዊ መብቶቹን ለማስከበርና የነጻነት መብቱን ለመጎናጸፍ በጽናት ትግሉን ማካሄድና ማፋፋም ይኖርበታል። ከዚህ ጎን ያልተሰለፈ ግለሰብም ሆነ ቡድን ሰልፉ ከማን እንደሆነ ለማወቅ ነብይነትን የሚጠይቅ አይሆንምና ወግድ ዞር በል ማለትን የግድ ይጠይቃል። ህዝብም ለመብትህ እንታገልልሃለን፣ እየታገልን እንመራሃለን፣ መልካሙን እናሳይሃለን ከሚሉ ታጋዮች የሚጠብቀውና የሚመኘው አንድ ጉዳይ ቢኖር በተለያየ ደረጃ ተደራጅተው የሚንቀሳቀሱ ኃይሎች ተባብረውና ጸንተው እንዲታገሉ ብቻ ነው። ተሰለፍ ሲሉት ከሚሰለፍ፣ ተቃወም ሲሉት ከሚቃወም፣ ገንዘብን አዋጣ ሲሉት ከሚያዋጣ፣ ጊዜና ህይወትን በመስዋዕትነት አቅርብ ሲሉት ከሚያቀርብ ህዝብ ይህን ፍላጎቱና ምኞቱን እንመራሃለን ከሚሉት ኃይሎች ቢጠበቅ የሚያንሰው እንጂ የሚበዛበት አይደለም። የፖለቲካ ነጻነት በቆራጥና መራር ትግል እንጂ በንቶ ፈንቶ ወይንም ደግሞ በተወሰነ የታሪክ ወቅት ከስልጣን ከተቆናጠጠ ጸረ ህዝብ ቡድን ጋር ወቅትን ጠብቆ በሚደረግ የምርጫ ቲያትር ካገዛዙ ጋር በመተሻሸት የሚገኝ አንዳችም ነገር የለም። እታገለዋለሁ ሲል የከረመውን በዳውን ትግሉ ሲጎመዘዝና የትግል ሐሞቱ ሲሟሽሽበት በመለማመጥ ወይንም ደግሞ ያገዛዙን ህግ ለማክበር ጎንበስ ቀና እያለ የሚልፈሰፈስ የህዝብ ድል ቀኑ እንዲራዘም የሚንቀሳቀስ እንጂ ሌላ ሊሆን አይችልም። ብልጣብልጥ የሆነ እየመሰለው በፍጹም ሰላምተኛነት በመመካኘት ራሱ ከጠላት አጎብድዶ ጀርባውን ለአምባገነኖች መረማመጃ ሜዳ ላይ አስጥቶና አንጥፎ ስልጡን ፖለቲካ አራምዳለሁ ባይ የማታጠግብ እንጎቻ እንደሚወረወርለት የሚለምንበትን ስሌት እየተከተለ መሆኑን ለመገንዘብ ያቃተው ራሱ እንጂ ሌላ ሊሆን አይችልም። ለዚህም ነው ባይተዋርነትና ብቸኝነት እንዳያጠቃው በዚህ መስመሩ ሌላው እንዲከተለው ሲባዝን የሚታየው። ይህ አይነት ፖለቲካ በተለያዩ አንሆላሊ ቃላቶችና አረፍተ ነገሮች ታጅቦ ቢቀርብም የውርደት ፖለቲካ መሆኑን ሊፍቁለት የሚችል አይደለም። ለዚህም ነው የዚህ አይነት ፖለቲካ አቀንቃኝ የሆነ ግለሰብም ሆነ ቡድን የሚያስከትለው ውርደትና የሀፍረት ስሜት ከራሱ አልፎ ተርፎ እታገላለሁ የሚለውን ህዝብ እንደሚያሳዝን ግልጽ ነው። ሀገርም ሆነ መብት የሚጠበቀው በእያንዳንዱ ዜጋ ነውና አንድ ህዝብ ለሰብአዊ መብቱና ለሀገሩ አጥብቆ በጽናት ካልታገለ መብቱንም ሆነ ሀገሩንም ማጣቱ የማይቀር ነው ተብሎ የሚነገረው አለ ምክንያት አይደለም። ይህ እንዲሆን ደግሞ የሚጠበቅ አይሆንም።
ጸንቶ መታገል ለህብረት ትግል መሰረቱን ያሰፋል። በትግሉ ጉያ ሰርገው የሚልፈሰፈሱትን ነጥረው እንዲወጡና በትግሉ ሳለ ቀዝቃዛው ለማፍሰስ የሚጥሩትን ያስወግዳል። በትግሉ መራራነትና በቶሎ ድል አለማግኘት የተነሳ ወደ ተስፋ መቁረጥ የሚያዘነብሉትን በተቻለው መጠን ሁኔታውን የነሱ ፈቃደኝነት እስካለ ድረስ ከትግሉ ጎዳና እንዳይዛነፉ አማራጭ መፍትሄ ይለግሳቸዋል። ጸንቶ መታገል ማንኛውም ግለሰብም ሆነ ቡድን ለሚያጋጥማቸው ችግር፣ ለሚያሳስባቸው ሁናቴዎች የራሳቸው አስተዋጽኦ እንዲኖራቸው ስልታዊ ውይይቶች ያቀርብላቸዋል። ችግሮቹን የሚፈቱበት አቅም እንዴት እንደሚገነባ የመፍትሄ ጥቆማ ያቀርብላቸዋል። ትግል ስንል ደግሞ ሰፊው ሕዝብ በቀጥታና በብዛት የሚሳተፍበት ትግል ማለታችን እንደመሆኑ መጠን የሚገኘው ድል ካለ ትግል ውጣ ውረድ፣ ያለ ገንዘብና ያለ ውሃት መስዋዕትነት ክፍያ አይገኝምና በሆነው ባልሆነው ምክንያት የሚያበዙትን ውዥንብር እንዳይፈጥሩ መሰረት ያሳጣቸዋል። ከተመክሯችን ለመገንዘብ እንደሚቻለው በህዝባዊ ትግል ውስጥ የሁሉ የሆነ ድል የሚገኘው በመጨረሻው ማለትም ቁርጥ በሆነው ፍጥጫና ግፍጫ የሚገኘው የድል ስኬት በሂደት ውስጥ በተከማቹ ልዩ ልዩ ትግሎች ሂደቶች ውስጥ ታልፎ በሚገኙ ትናንሽ ድሎችም ሆነ ሽንፈቶች ላይ የተመረኮዘ ነው። በመሆኑም በዚህ ውጣ ውረድና እልህ አስጨራሽ ሂደት ተሰላይቶ ጨቋኙንና ሀገር ከፋፋዩን አገዛዝ ይበልጥ በሚገባ በመጋተር ፈንታ ልዩ ልዩ ምክንያቶችን እየፈጠሩ የትግሉን ጎምዛዛነትና ምሬት በጸጋ መቀበል የሚሳናቸው እንዳሉ የሚታወቅ ነው። ለዚህም ነው ከትግሉ ገሸሽ ለማለት ሲባል ብቻ በግላጭም ሆነ በስውር ሐሞት ገዳይ ፖለቲካ ሲያራምዱ የሚታዩት። ለዚህም ነው ይህ በሀገር ነጻነትና ህልውና እንዲሁም በህዝብ መብት መረጋገጥ ላይ የሚያስከትሉት አደጋ ጊዜያዊም ቢሆን ከባድ ጠንቅ የሆነ አካሄዳቸው መሰረት እንዳያገኝ እነዚህን ክፍሎች አምርሮ መታገል የግድ የሚለው። ለዚህም ነው በአንድ ቀን ፈንድቶ ወዲያውኑ ከግብ የሚደርስ ትግል የለምና በትግሉ የህዝብ ግንባር ቀደም ተሳታፊነት እንዲረጋገጥ፣ ያለዚህ ደግሞ የሚፈለገው ህዝባዊ ድል አይገኝምና የጸንቶ መታገል ወሳኝነት አጽንኦት በተሞላበት ሁናቴ ተደጋግሞ እየተገለጸ የሚገኘው። ጸንቶ መታገል አስቀድሞውኑ ግልጽ ዓላማ መኖርን ብሎም መጽናት መቆምን፣ በተግባር መሰማራትን፣ መታገልን ማታገልን ይጠይቃል። ጸንቶ መታገል የህዝብ ጥቅሞች ባጓጉል የሞራል ጥያቄዎች እንዳይደበዝዙም ይረዳል። የህዝብ ክብደትና ሚና የሚመዘነው በትግል እንጂ በልመና እንዳልሆነ ማመንን ይጠይቃል። ጸንቶ መታገል ህዝብን አስተባብሮ ከህዝብ ጎን ሆኖ ለህዝብና ለሀገር በመታገል ፈንታ ህዝብን በዚህም ሆነ በዚያ ገሸሽ አድርጎ ሀገርን ከጥፋት ለማዳን እንደማይቻልም ያስተምራል። ጸንቶ መታገል ህዝብን አቅፎ የሚደረግ ትግል ነውና ለሌላው ታጋይ ህዝብ ባሪያነት እንዲታይም ያደርጋል። ከአጓጉል የባዕድ ተመክሮ ግልባጭ ከመሆንም ያድናል። ከዓለም አቀፉ ሰላም ወዳድ ማህበረሰብ ድጋፍን ያስገኛል፣ ክብርን ያጎናጽፋል። ብሔራዊ ጥቅሙን የተገነዘበና በትግሉም ለማስከበርና ለማስጠበቅ የቆረጠ ነውና ለባዕዳን ተንኮል የሚሸነፍ ሳይሆን የማይበገር ይሆናል። ሀገርንም ሆነ አንድን የፖለቲካ ድርጅት ጥገኛ ለማድረግ የሚውጠነጠኑ ማናቸውንም የቅርብ ሆነ የሩቅ ባዕዳን ሴራዎች፣ ተንኮሎች ለመቋቋም ጸንቶ መታገል የህዝብ አመኔታ ያለው ነውና እምብዛም የሚቸግረው አይሆንም። ጸንቶ መታገል በጠመንጃ ኃይል ለሚታጠር የትግል መንገድ አማራጭ ሊኖረው የሚችል መሆኑም የሚያሳይ ነው። ጸንቶ መታገል አገዛዙ እያካሄደ ያለውን የመከፋፈል መሰሪ ጥረት ለማክሸፍ ጥበትንም ሆነ ትምክትን በጋራ ለማሸነፍ መሰረት የሚጥል ነው። ጸንቶ መታገል ህዝብ ኃያል መሆኑን የሚያምን ነው። ጸንቶ መታገል በማመጽ ፋንታ የተለያዩ ሰበቦችን በመደርደር የመጎንበስን፣ እጅ የመስጠትን ቅሌትን ከመከናነብና ከመላበስ የሚያድን ነው። በህዝብም አንቅሮ ከመተፋት የሚሰውር ነው። ጸንቶ መታገል እብሪት ያደነቆረውን የወያኔ አገዛዝ መለማመጥና ከሱ ጋር ለመተሻሸት መፈለግ ሳይሆን ህዝብን አቅፎ ታሪካዊና ህዝባዊ አመፅን በማካሄድ ማስወገድ እንደሚቻል ማመንን የሚጠይቅ፣ ህዝብ ድልን ሳይቀዳጅ ትጥቅ የሚፈታ አለመሆኑን የሚያስገነዝብ፣ ሁሌም የትግል ጥሪ እንዳለ የሚያስጠነቅቅ ነው። የተነሱበት ክቡር ዓላማና ሀገራዊ ቃል ኪዳን ምንጊዜም ሊዘነጋ የማይቻል መሆኑን የትግል ደውል እየደወለ የሚያሰማ ነው። ጀምሮ መተውና ጸንቶ መቀጠል ቀጥሎም ከግብ ለማድረስ በሁለቱ መካከል ያለውን ልዩነት በሚገባ መገንዘብ ማለት ነው። ጸንቶ መታገል የኢትዮጵያ ህዝብ በበኩሉ አስፈላጊውን መስዋዕትነት በመክፈል የተቃውሞ ትግሉን በየአቅጣጫው የቀጠለውን ትግል እንዳይኮላሽ ዋርድያ ሆኖ መቆም ማለት ነው።
በአንድ ልሳን ለመናገር እንድንችል የሚጋብዝ ነው። የህዝብን ትግል ከመንገድ ለማስቀረት የሚፈልጉና ለዚህም ሳይታክቱ የሚንቀሳቀሱ ክፍሎችን ተሰሚነት እንዳያገኙ አጥብቆ የሚያሳስብ ነው። ህዝባችን አሁን የሚገኝበት ሁኔታ በጣም አሳዛኝና አሰቃቂ መሆኑ ለሁላችንም ግልጽ ነው። ከዚህ ሁኔታ ለመውጣት ቀደም ብሎ እንደተገለጸው ጽኑ ትግል ማድረግን ይጠይቃል። አድሎ፣ ዘረኝነት፣ ጉቦ በጣም ከመስፈኑ የተነሳ ህዝብ ስጋው ተበልቶ አጥንቱ በመቆረማመጥ ላይ በመሆኑ በጣም እያማረረ ይገኛል። የጎዳና ተዳዳሪው በዝቷል። ፍትህ ጠፍቷል። በህዝብ ላይ አስከፊ ድህነትና ስራ አጥነት ከሚሸከመው በላይ ተጫጭኖታል። የኑሮ ውድነቱ፣ የህሊና እስረኛው መበራከቱ፣ የወህኒ ቤት ስቃይና መከራ እግዚኦ መሐረነ ክርስቶስ ከማሰኘት አልፎ በዋይ ዋይ የታጀበ ለቅሶም ማስከተሉም የሚታይ ነው። ህዝብም ሆነ የፖለቲካ ድርጅቶች ሁላችንም በምንፈልገው የጥንካሬ ደረጃ አለመገኘታችን አልፎ ተርፎ በቀላሉ ሊቀረፉ በሚችሉ ችግሮች ላይ መነታረኩ አሁንም አለማክተሙ እንዲያውም እያገረሸበት መሆኑ የሚያሳዝን ቢሆንም ሐቅ ነውና በቶሎ ከዚህ መገላገል አስፈላጊ ነው። ይህንን ሁኔታ ለማስወገድና የወያኔ አገዛዝን ለማሸነፍ ለህዝብና ለሀገር የተገባውን ቃል ኪዳን ሳይረሳ የተሰው በርካታ ዜጎቻችን እያስታወስን በጠንካራ የዓላማ ትስስርና የትግል አንድነት ላይ በመመስረት ብቸኛና አኩሪ የሆነውን ትግል በሁሉም መልኩ በጽናትና በቆራጥነት ከመቀጠልና ከማፋፋም ውጪ ሌላ ምንም አማራጭ የለም። ለዚህም የመረዳዳት የመተሳሰብ መንፈሱ እንዲኖረን ልባችን ክፍት ይሁን። ዘላቂና እየተንጠባጠበ የሚቀረው መለየቱም አይቀሬ ነው። በተግባር መፈተኛ ወቅት ላይ ደርሰናልና ከእንግዲህ ወዲህ ወደ ኋላ ዞር ብሎ ማየቱ ጠቃሚነት የለውም። የት ነበርን? የት ደርሰናል? ምን ይቀረናል ስንል ትኩረታችንን በወደፊቱ በሚቀረን ላይ ገና ካላገባደድነው ላይ እንዲሆን ነው። በዚህ ጎዳና መቀጠሉ ቃል ኪዳንን መጠበቅ መሆኑን ምንጊዜም መረሳት የለበትም።
ልስማ ብዬ ትንሽ ምንም ሳላወራ የአገሬ ስም ድንገት በመጥፎ ሲጠራ መታገሱን ካባት አያት ተምሬ ነበረን እምዬን ሲነኳትን አልቻልኩም ውስጤ ገነፈለ። መልከኛ ቢሄድም ባህሉ ዘመናዊ ሆኖን ሰው አገር መኖሩ ያህል ውሃ ነገር ሆኖ ሰሜን በምን ስልጣን ሊቀይር ኢትዮጵያዊነቴን ብሞትም አልረሳም እንኳን በቁም እኔስ ማንነቴን ማንነቴን እንዴት ረሳለሁ? ማንነቴን ማንነቴን እንዴት ረሳለሁ? ማንነቴን ማንነቴን እንዴት ረሳለሁ? ማንነቴን ማንነቴን እንዴት ረሳለሁ? ማንነቴን
አገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ቀለም የሞላበት፣ ፀሐይ የሞላበት። አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም አይበርድም አይበርድም። አገሬ ጫካ ነው እንስሳ አራዊት የሚፈነጩበት፣
ከወጥመድ ሳይገቡ ሳይነካቸው ጠላት እዚያ ያለ ነጻነት በሀገር መመካት በተወላጅነት በባለቤትነት እዚያ ያለ ነጻነት። አገሬ ሀብት ነው። ጎመኑ ስብጮማ ቆሎ ክትፎ ስጋ ድርቆሹ ፍትፍት ነው። ቃሪያው ሙክት ሰንጋ ጠጁ ነው ወለላ። ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው እንጀራው ያጠግባል። ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ ሁሉም የእናት ልጅ ነው። ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር ባላጋራም ቸር ነው የአገር ልጅ ሲቸገር። ገነት ነው ሀገሬ። ምነው ምነው ምን ሲደረግ ምነው ለምን እንዴት ዘራፊ ምቀኛ ቀማኛውን በዴ ጥርኛ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪካ ላይ ደሴት ባያገኝ ለማርከስ ጠላት እመኝ እንዴት እምብኝ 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 እምብኝ። እናትና አባቴ ድኸው ያደጉበት ጥርስ የነቀሉበት አፈር የፈጩበት አገር ማረው የነጻነት ዋንጫ በቀይ የተጌጠ በአረንጓዴ ብጫ እሾህ ነው ሀገሬ በጀግና ልጃችን የተከሰከሰ ጠላት ያሳፈረ አጥቂን የመለሰ ገነት ነው ሀገሬ፣ አድባር ነው ሀገሬ፣ ታቦት ነው ሀገሬ፣ መቅደስ ነው ሀገሬ። ብሞት እሄዳለሁ ከመሬት ብገባ እዚያ ነው አፈሩ የማማ ያባባ። ስሳብ እሄዳለሁ ስሳብ እሄዳለሁ ብሰበርም እግሬ አለብኝ ቀጠሮ ካሳደገኝ ጓሮ ከትውልድ መንደሬ። ገነት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ ገነት ነው ሀገሬ። ገብረ ክርስቶስ ደስታ 1967 ዓመተ ምህረት።